ውረድ እንውረድ አላዋጣንም፣ ፍና ከስቃይ አላዋጣንም። ሆ ብሎ ገድሎ መሞት ላይ ዳዳው፣ ከእንግዲህ ብረት ገብስ ሆኗል ዕዳው። አዲሱ ትውልድ ሀሳብ ነው ሜዳው።
አንድ እንግዳ ወደ ቤታችን ሲመጣ ከምንም ነገር አስቀድሞ የማየት እድሉን የሚያገኘው የቤታችንን ሁኔታ ነው። ቤታችን ንጹሕ ይሁን የቆሸሸ፣ ያረጀ ይሁን የታደሰ፣ ጠማማ ይሁን የቀና፣ ባለቀለም ይሁን የገረጣ፣ እንግዳችን ቀድሞ ባየው የቤታችን ገጽታ ስለኛ ማንነት ይደመድማል። ጓዳችን እኮ በርካታ ያልታዩ ነገሮች አሉ። ይህንን ምሳሌ ወደ ሀገር እናምጣውና አንድ የውጭ ዜጋ ወደ ኢትዮጵያ ሲመጣ ቀድሞ የሚያየው ወደ አየር ላይ የሚሳፈርበትንና ከአየር ወርዶ የሚረግጠውን የኢትዮጵያ አየር መንገድን ከባቢ ነው። የአየር መንገዱ ንጹህ፣ ሳቢ ወይንም ደግሞ በተቃራኒው መሆን የኢትዮጵያን ማንነት ለሌላው ዓለም የሚያሳይ መሆኑን ልብ ይሏል። ለዚህ ነው የኢትዮጵያ አየር መንገድ የኢትዮጵያ መለያ ስለመሆኑ ተደጋግሞ የሚገለጸው። ዛሬ ስለ ኢትዮጵያ አየር መንገድ ከትላንት እስከ ዛሬ ዓላማና ስኬቱ እንቃኛለን። የዓለም ኢኮኖሚ ከፍ ዝቅ ማለት ስለማያንገዳግደው፣ የዓለም ሰላም ማጣት ስለማይፈትነው፣ አመቺ ባልሆነ የዓለም አቀፍ ሁኔታዎች ውስጥ ከፈጣን እድገት ስለማይጎድለው ሀብታችን ከሰፊው የስኬት ዘመን ውስጥ ውስኑን ቆንጥረን እናወጋለን። ይህ ትንታኔ ሜዳ ነው። የኢትዮጵያ አየር መንገድ በአሁኑ ወቅት ከ150 በላይ የሆኑ መዳረሻዎች ያሉት ሲሆን በአስደናቂ ፍጥነቱ አዲስ አበባን አፍሪካን ከሌላው ዓለም የምታገናኝ ከተማ እንድትሆን አድርጓታል።
አየር መንገዳችን በዚህ ዓመት 13 ተጨማሪ አውሮፕላኖች ገዝቶ 180 አውሮፕላን ደርሷል። ስድስት አዳዲስ መዳረሻዎች ጨምሮ እስካሁን አጠቃላይ ያለው 136 መዳረሻዎች ደርሷል። በሀገር ውስጥና በውጭ ከ19 ሚሊዮን ሰው በላይ አጓጉዟል።
የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ በሕዝብ ተወካዮች ምክር ቤት ተገኝተው በሰጡት በዚህ ማብራሪያ እንደገለጹት የኢትዮጵያ አየር መንገድ በዚህ ዓመት ብቻ 13 አዳዲስ አውሮፕላኖችን ገዝቶ የአውሮፕላን ቁጥሩን 180 አውሮፕላን ማድረሱን ነግረውናል። በዚህም ስድስት አዳዲስ መዳረሻዎችን ጨምሮ በአጠቃላይ 136 መዳረሻዎች እንዲኖሩት ሆኗል። ከዚህም ውስጥ ከ65 በላዩ የአፍሪካ መዳረሻዎች ናቸው። አየር መንገዱ የፓን አፍሪካኒዝም እሳቤን በማንገብ የአፍሪካን ከተሞች በማስተሳሰር እያደረገ ባለው ጥረት በአሁኑ ወቅት ከ65 በላይ የአፍሪካ ከተሞች ላይ ይበራል። ጠቅላይ ሚኒስትር አብይ እንደገለጹት የኢትዮጵያ አየር መንገድ በሀገር ውስጥና በውጪ ከ19 ሚሊዮን በላይ መንገደኞችን አጓጉዟል። ለዚህ ማመዛዘኛ እንዲሆነን ከለውጡ በፊት የነበረውን የአየር መንገድ የማጓጓዝ አቅም ቢያስታውሱንስ?
እኛ ስንመጣ የዚህ ግማሽ ገደማ ነው የሚያጓጉዘው። የሚታይ ነው እድገቱ ማለት ነው። በአውሮፕላን ቁጥርም በሚያጓጉዘው ሰው መጠንም በሚያገኘው ትርፍም የሚታይ ለውጥ ነው ያለው።
ጠቅላይ ሚኒስትር አብይ አህመድ ስኬቱን እንደመሰከሩለት አየር መንገዱ በግልጽ የሚታይ ለውጥን አስመዝግቧል። የትላንቱ የቅርብ ጊዜ የኢህአዴግ ዘመን እንዳለ ሆኖ እስኪ የአየር መንገዱን ምስረታና ሂደት እየተከተልን ያኔና ዛሬን እንቃኝ። ለአፍሪካውያን ኩራት፣ ለኢትዮጵያ ደግሞ መለያ የሆነው የኢትዮጵያ አየር መንገድ እንግዲህ ታህሳስ 12 ቀን 1938 ዓ.ም ትራንስ ወርልድ ኤርዌይስ ከሚባል አየር መንገድ ጋር በጋራ እንደተመሰረተ መረጃዎች ያመለክታሉ። ዛሬ ስመ ገናና ሆኖ የኢትዮጵያ አየር መንገድ ተብሎ ራሱን ችሎ ይጠራል።
አየር መንገዱ ሲመሰረት የተለያየ መጠንና አይነት ያላቸው ያገለገሉ አምስት DC 3C 47 አውሮፕላኖችን ከአሜሪካ በመግዛት አገልግሎት መስጠት ጀመረ። ዛሬ የራሱ 180 አውሮፕላኖች አሉት። የኢትዮጵያ አየር መንገድ ለመጀመሪያ ጊዜ በረራ ያደረገውም መጋቢት 30 ቀን 1938 ዓ.ም ከአዲስ አበባ ተነስቶ በአስመራ በኩል በማቋረጥ ወደ ግብጽ ካይሮ እንደነበር መረጃዎች ይጠቁማሉ።
Das ist nun keineswegs eine neu entdeckte Pflanze, sondern die genaue amharische Bezeichnung für die Hauptstadt Addis Abeba.
ዛሬ ላይ አየር መንገዱ 136 መዳረሻዎች አሉት። ያኔ የአየር መንገዱ የአስተዳደር ሂደት ይመራ የነበረው የአሜሪካ ዜግነት ባላቸው አካላት እንደነበርም ይነገራል። ዛሬ በኢትዮጵያውያን አመራሮች ይተዳደራል። ኢትዮጵያውያን ሰራተኞችም ይሰሩበታል። አየር መንገዱ ቀስ በቀስ የበረራ አድማሱን በማስፋት በተለያዩ ክፍለ ዓለማት ማለትም በአፍሪካ፣ በአውሮፓ፣ በኤዥያና በአሜሪካ በረራውን አጠናክሮ መቀጠል ችሏል። አሁን ላይ የማይበርበት የዓለም ሀገር የለም ማለት ማጋነን አይሆንም። ምን ይሄ ብቻ! ይሄው ተፈትኖ የማይወድቀው አየር መንገድ ዓለም በኮቪድ-19 በተፈተነችበት ወቅት ከአቅሙ ሳይጎድል፣ ሰራተኛ ሳይቀንስ፣ ከኮቪድ በኋላም በነበረበት ገናናነቱ የተገኘ ተቋም ነው። የኢትዮጵያ አየር መንገድ በተለያዩ ጊዜያት ያጋጠመውን የሰው ኃይልና የግብአት ችግሮችን በድል በመወጣት እያስመዘገባቸው ያሉ ስኬቶችን ለማስቀጠል አሁን ላይ የራሱ የአውሮፕላን አብራሪዎች ማሰልጠኛ ትምህርት ቤት ያለው ሲሆን፣ የሀገር ውስጥና የውጭ ዜጎችን በማሰልጠን ለአቪዬሽን ኢንዱስትሪው ከፍተኛ አስተዋጽኦ እያበረከተ ይገኛል። በተጨማሪም አየር መንገዱ ከራሱ አልፎ ለበርካታ የአፍሪካ ሀገራት ብሔራዊ አየር መንገዶችና የግል አውሮፕላኖች የጥገና አገልግሎትና ስልጠናም ጭምር ይሰጣል። የኢትዮጵያው አየር መንገድ ለመንገደኞች ተገቢውን አገልግሎት የሚሰጡ ከነባር አውሮፕላኖች እስከ ዘመናዊው ቦይንግ 787 ድሪምላይነር አውሮፕላኖች ባለቤት በመሆን በአፍሪካ የቀዳሚነትን ቦታ ይዞ ይገኛል። በአቪዬሽን ዘርፉም ቢሆን ጊዜው የደረሰባቸውን የቴክኖሎጂ ግብዓቶችን ያሟሉ አውሮፕላኖችን በመጠቀም የተወዳዳሪነት አድማሱን በማስፋት ከአፍሪካ ባሻገር በዓለም አቀፍ ደረጃ ከሚገኙ ተቋማት መካከል ከቀዳሚዎቹ ተርታ በመሰለፍ ተጠቃሽና ተወዳዳሪ እየሆነ በመምጣቱ የተለያዩ እውቅናዎችንና ሽልማቶች ሲበረከቱለት ቆይተዋል። አየር መንገዱ ካስመዘገባቸው ስኬቶችና ካገኛቸው እውቅናዎች መካከል ውስኖቹን እንጥቀስ። የዩኤስ ፕሬዝደንት የህይወት ዘመን ሽልማት፣ የኢትዮጵያ ተቋማት የስኬት ሽልማት፣ የዓመቱ ቀልጣፋ አገልግሎት ሰጪ የመንግስት ድርጅት፣ የመጀመሪያው ድህረ ኮቪድ ኮንፈረንስ የእውቅና ሽልማት፣ በተከታታይ ለ7 ዓመታት የአፍሪካ ምርጥ አየር መንገድ ሽልማት፣ ለተከታታይ 6 ዓመታት የአፍሪካ ምርጥ የ business class አየር መንገድ ሽልማት፣ ለተከታታይ 6 ዓመታት የአፍሪካ ምርጥ የ economy class አየር ሽልማት፣ የአፍሪካ ምርጥ የኢኮኖሚ ማዕድ አቅራቢ ወይንም ምርጥ ምግብ አገልግሎት ሰጪ አየር መንገድ፣ የአፍሪካ ምርጥ የበረራ ላይ መዝናኛና የአፍሪካ ምርጥ የበረራ ላይ ገመድ አልባ ኢንተርኔት አቅራቢ አየር መንገድ ተጠቃሾች ናቸው። የኢትዮጵያ አየር መንገድ በቅርቡ በፈረንጆች June 18ም በስካይትራክስ ለስምንተኛ ጊዜ የአፍሪካ ምርጡ አየር መንገድ ክብርን ተቀዳጅቷል። የኢትዮጵያ አየር መንገድ በአሁኑ ወቅት የአፍሪካን መንገደኞችና ጭነቶችን በማጓጓዝ ከአህጉሪቱ የአየር ትራንስፖርት ገበያ የአንበሳውን ድርሻ የሚይዝ ሲሆን፣ ዘመናዊ በሆኑ አውሮፕላኖች 150 ወደሚጠጉ መዳረሻዎቹ በረራ እያደረገ ይገኛል። የቦይንግ፣ የኤርባስና የቦምባርድ ኤር ምርት የሆኑ የተለያዩ አውሮፕላኖች ባለቤት የሆነው የኢትዮጵያ አየር መንገድ በአጠቃላይ 180 የሚደርሱ አውሮፕላኖችን በአየር ላይ በማሰማራት በአፍሪካ ውስጥ ተፎካካሪ የሌለው ለመሆን ችሏል። የኢትዮጵያ አየር መንገድ በአፍሪካ አቪዬሽን ኢንዱስትሪ ታሪክ የቀዳሚነት ማሳያ ከሆኑት ስኬቶች መካከል አንዱና በአፍሪካ የመጀመሪያ የሆነውን ኤርባስ A350-1000 አውሮፕላንም ባሳለፍነው ጥቅምት 26 2017 ወደ አዲስ አበባ አስገብቷል። ኤርባስ A350-1000 አውሮፕላን ዘመኑ ያፈራቸውን የቴክኖሎጂ ውጤቶች የተላበሰ ምቹ፣ አዝናኝ፣ ቅንጡና እጅግ ዘመናዊ የመንገደኞች አውሮፕላን እንደሆነ ይነገርለታል። ከሰሞኑም አየር መንገዱ አራተኛ ኤርባስ A350-1000 አውሮፕላኑን መቀበሉን ይፋ አድርጓል። የኢትዮጵያ አየር መንገድ በየጊዜው ከዘመኑ ጋር ራሱን እያዘመነ በኢትዮጵያም በአፍሪካ እንዲሁም በመላው ዓለም ሰማይ ላይ ከፍ ብሎ እየበረረ የሀገራችንንም ስም ከፍ አድርጎ ማስጠራቱን አሁንም ቀጥሏል። የኢትዮጵያ አየር መንገድ አሁን ላይ ጠቅላላ ዓመታዊ ገቢው ከ7 ቢሊዮን ዶላር የተሻገረ ሲሆን፣ የአፍሪካ ትልቁ የመንገደኞችና የጭነት ወይንም ካርጎ ዕቃ አጓጓዥ ተቋም ሆኗል። ይህ የአየር መንገድ በዚሁ የካርጎና ሎጂስቲክስ አገልግሎቱ ቀልጣፋ፣ አስተማማኝና ዓለም አቀፍ ደረጃውን የጠበቀ የአየር ዕቃ ጭነት አገልግሎት እየሰጠ ይገኛል። የኢትዮጵያ አየር መንገድ ካርጎና ሎጂስቲክስ አገልግሎት እየሰጠ ያለውን የላቀ የአየር ዕቃ ጭነት አገልግሎት 18 በሚሆኑ ለካርጎ ብቻ በተመረጡ የቦይንግ አውሮፕላኖች ከ70 በላይ በሆኑ የካርጎ መዳረሻዎች እንዲሁም በ141 ጣቢያዎች እያጓጓዘ ይገኛል። በዚህም በዓለም ላይ ከፍተኛ ሽፋን በመስጠት ከፍተኛ የገቢ ምንጭ ሆኖ እያገለገለ ይገኛል። የኢትዮጵያ አየር መንገድ ማንኛውም በአየር ላይ መጫንና መጓጓዝ የሚችልን ቁስ የማጓጓዝ በቂ አቅም ያለው ተቋም ሲሆን፣ በዚህም ከትንሹ ፖስታ ጀምሮ እስከ መድኃኒትና ናሙና እንዲሁም የምርምር ትልልቅ ማሽኖችንም ጭምር እያጓጓዘ ይገኛል። የኢትዮጵያ አየር መንገድ በሀገር ውስጥም ከ30 በላይ ዘመናዊና ደህንነታቸው የተጠበቀ ምቾት ያላቸው አውሮፕላኖችን በመጠቀም በየቀኑ ከአዲስ አበባ ወደ ክልል ከተሞች፣ ከክልል ከተሞች ወደ አዲስ አበባ እንዲሁም በክልል ከተሞች ኤርፖርቶች መካከልም በቀን ብቻ ከ200 በላይ የሚሆኑ የደርሶ መልስ በረራዎችን ያደርጋል። ኮምቦልቻ፣ ላሊበላ፣ ጎንደር፣ ባህር ዳር፣ መቀሌ፣ አክሱም፣ ሽሬ፣ ባሌ ሮቤ፣ ሰመራ፣ ጅግጅጋና ሐዋሳን ጨምሮ እስካሁን ካሉ 21 የሀገር ውስጥ የበረራ መዳረሻዎች በተጨማሪ ሌሎች መዳረሻዎችንና አገልግሎቱን በማስፋት ላይም ይገኛል። በግንባታ ሂደት ላይ ያሉት አምስት የአውሮፕላን ማረፊያ ጣቢያዎችም በሚቀጥሉት 6 ወራት ሁሉም ተጠናቀው አገልግሎት መስጠት ይጀምራሉ።
ዛሬ 21 ኤርፖርቶች እንበራለን አገር ውስጥ። ሌሎች አምስት በመገንባት ላይ ያሉ የአውሮፕላን ማረፊያዎች አሉ። ያቤሎ፣ ጎሬ መቱ፣ ደብረ ማርቆስ፣ ሚዛን አማን፣ ነገሌ ቦረና። እነዚህ አምስቱ አሁን ጥሩ ደረጃ ላይ ደርሰዋል። ያቤሎ በነሐሴ ወር ከማለቁ በፊት አገልግሎት እንዲጀምር የመጨረሻ ዝግጅት እያደረግን ያለ ነው። ሌሎቹም በሚመጣው 6 ወር ውስጥ አገልግሎት ግንባታቸው ተጠናቆ ወደ አገልግሎት እንዲገቡ ለማድረግ እየሰራ ነው።
የኢትዮጵያ አየር መንገድ እንደ አንድ አየር መንገድ ብቁ፣ ተወዳዳሪና ቀዳሚ ከመሆኑም ባሻገር ከኢትዮጵያ ውጪ በስሩ የሚያስተዳድራቸው ሌሎች አየር መንገዶችም አሉት። በሌላ በኩል በሀገር ውስጥም አራት ዓለም አቀፍ ደረጃቸውን የጠበቁ ሎጂዎችንና ሌሎች ሆቴሎችን በማስተዳደር ወደ ሀገር የሚገቡ ቱሪስቶችን በጥራት፣ በቅልጥፍናና በአስተማማኝ ሁኔታ ከማጓጓዝ ባሻገር በሀገር ውስጥ ቆይታቸው የተደላደለ ሆኖ እንዲቆዩ የማድረግ ከዓላማም ባሻገር የሆነ ስራ እየሰራ ይገኛል። በተጠናቀቀው የ2017 በጀት ዓመት ስድስት ዓለም አቀፍ ጣቢያዎችን መክፈት የቻለው አየር መንገዱ 13 የተለያዩ አውሮፕላኖችን ወደ ስራ አስገብቷል። 19 ሚሊዮን መንገደኞችንም አጓጉዟል። በዚህም 7.6 ቢሊዮን ዶላር ገቢ ማግኘቱን ነግሮ አስደምሞናል። የኢትዮጵያ አየር መንገድ ሙሉ በሙሉ በኢትዮጵያ መንግስት ባለቤትነት ስር የሚተዳደር ሲሆን በየዓመቱ በቢሊዮኖች ዶላር የሚቆጠር የውጭ ምንዛሬን ገቢ ለሀገሩ በማስገኘት ላይ ይገኛል። በአጠቃላይ የኢትዮጵያ አየር መንገድ ዘመኑ የደረሰበትን አዳዲስ አውሮፕላኖችን ወደ ገበያው በማስገባት፣ ሰፋፊ መሰረተ ልማትንም በመገንባት፣ አዲስ የኤርፖርት ከተማ ግንባታ ሂደትንም በማስጀመርና አዳዲስ ዓለም አቀፍና የሀገር ውስጥ መዳረሻዎችን በማስፋት በራዕይ 2025 ያስቀመጠውን እቅዱን አስቀድሞ ማሳካት ችሏል። ዓለም አቀፍ ተወዳዳሪነቱን እያስመሰከረ ያለው አየር መንገዱ በቀጣይም አዋጭ የሆኑ አዳዲስ የበረራ መስመሮችን ለመዘርጋት የፍላጎት ጥናቶችን እያከናወነ እንደሚገኝ የተቋሙ አመራሮች ይገልጻሉ። ይህ ሁሉ ስኬት ግን ያለ ፈተና አልመጣም። በዓለም አቀፍ ደረጃ ስጋት ሆነው ከሚመጡ የሰላምና የወረርሽኝ ችግሮች ባሻገር በኢትዮጵያ አየር መንገድ ላይ ወቅቶችን እየጠበቁ የሚነዙ ስም ማጥፋትና የማደናቀፍ ሙከራዎች በርካታ ናቸው። ከሰሞኑም በሐሰተኛ መረጃ አየር መንገዱ ከሀገራት ጋር ያለውን ትስስር ለመበጠስ የሀገራቱን ደካማ ጎን በመጠቀም የኢትዮጵያ አየር መንገድን መክሰስ ተጀምሯል። በአሜሪካ ማዕቀብ ለተጣለበት የሩሲያ አየር መንገድ ኢትዮጵያ አየር ልታከራይ እንደሆነ ስለመወራቱ ሰምታችሁ ይሆናል። በየወቅቱ የተገልጋይ ቁጥር እየጨመረበት ያለው አየር መንገዱ የአውሮፕላን እጥረት ችግር ለመቅረፍ የተለያዩ አውሮፕላኖችን ከውጭ በማስገባት ላይ ሳለ ይህ ወሬ በዜሮ የሚባዛ ይሆናል። አየር መንገዱ በየሀገራት ሲበር የየሀገሩን ሕግ በማክበር እንጂ በግምት እንዳልሆነም መገንዘብ ያሻል። እንደ ሌሎች ሀገራት ሁሉ ከአሜሪካም ጋር ጠንካራ ቁርኝት ያለው የኢትዮጵያ አየር መንገድ የአሜሪካን ሕግም ያከብራል። በሌላ በኩል አየር መንገዱ ሰራተኞችን የመቀነስ ፍላጎትና አዝማሚያ እንዳለው በመተንተን የአየር መንገዱን ስም በማጥፋት ይሄ ነው የሚባል ጥቅም ስለማግኘታቸው የማይታወቅ አንዳንድ አካላትም አሉ። እንግዲህ የኢትዮጵያ አየር መንገድ በየጊዜው በየወቅቱ የአገልግሎት አድማሱን እያሰፋ የውጭም ሆነ የሀገር ውስጥ የበረራ ቁጥርን እየጨመረ መሆኑን ከመስማት ባሻገር በአይን እያየነው ያለነው ሀቅ ነው። አገልግሎት በጨመረ ቁጥር ደግሞ እንኳን የያዙትን ሰራተኛ መልቀቅ ተጨማሪ ሰራተኛን መፈለግ የግድ ይላል። አየር መንገዱም ከበረራዎች መስፋትና ከአዳዲስ አውሮፕላኖች ወደ አገልግሎት መግባት ጋር ተያይዞ ገና በርካታ ሰራተኞችን ይፈልጋል።
እያንዳንዱ አንድ አውሮፕላን ሲታዘዝ set of crew እንላለን። ስንት አብራሪ ይፈልጋል፣ ስንት technician or engineer ይፈልጋል፣ ስንት አስተናጋጅ ይፈልጋል፣ ስንት የሽያጭ ሰው ይፈልጋል ተብሎ ቀድሞ በእያንዳንዱ አውሮፕላን የሰው ኃይሉም በዛ መልኩ ቀድሞ ፕላን ይደረጋል።
ፓይለቶች የማሰልጠኛ ተቋማችንን ከቅርብ ጊዜ ወዲህ ብዙ ተጨማሪ አውሮፕላኖች በማምጣት፣ የማስተማሪያ አውሮፕላኖች፣ ትምህርት ቤቶች በመክፈት፣ በመላው ኢትዮጵያ ብዙ ፓይለቶች በመቅጠር በማስተማር ትልቅ እንቅስቃሴ ነው እያደረግን ያለነው። በዚህ ዓመት እቅዳችን በአመቱ 300 ፓይለቶች ከትምህርት ቤታችን አስተምረን በረዳት አብራሪነት ለማስመረቅ አስበናል።
የኢትዮጵያ አየር መንገድ ፈተናዎች ሳይበግሩት፣ የስም ማጥፋት ሙከራዎች ስሙን ሳያጠፉት ሀገራትን ከሀገራት እያስተሳሰረ የኢትዮጵያ መለያ፣ የአፍሪካ ኩራትና የዓለም ድልድይ ሆኖ ወደፊት ይቀጥላል። ጠቅላይ ሚኒስትሩ ይናገራሉ። በአፍሪካም ሆነ በዓለም በብዙ መመዘኛ ቀዳሚ መሆኑ የተመሰከረለት አየር መንገዳችን የሀገራችን ኩራት መለያ የሆነ የንግድ ተቋም እንጂ ፖለቲካ አይደለምና ሁላችንም እንጠብቀው።
ይህ አየር መንገድ ከፖለቲካ፣ ከሃይማኖት፣ ከብሔር ነፃ የሆነ ንጹህ የመላው የኢትዮጵያውያን የኩራት ምንጭ የሆነ ኩባንያ ነው። ሁላችንም ኩባንያውን እንደ ንግድ ተቋም ማየትና እንደኛ የኩራት ምንጭ አድርገን በማየት መደገፍ፣ ማገዝ ይጠበቅብናል። በሁሉ ጉዳዮች ፖለቲካን ካስገባን ስለሚበላሽ ይህንን ኩባንያ አባቶቻችን ባላቸው አቅም ሰርተውታል። እኛ አዘምነን አሻሽለን አልቀን ለልጆቻችን ማስረከብ እንድንችል ልባችን የሰፋ፣ የኩባንያውን ጠቀሜታ የምንገነዘብ እና የምንደግፍ እንድንሆን ነው አደራ ማለት የምፈልገው።
ውረድ እንውረድ አላዋጣንም፣ ፍልሚያ ከስቃይ አላዋጣንም። ሆ ብሎ ገድሎ መሞት ላይ ዳዳው፣ ከእንግዲህ ብረት ገብስ ሆኗል ዕዳው። አዲሱ ትውልድ ሀሳብ ነው ሜዳው።
ውድ የሀሳብ ሜዳ ተከታታዮች፣ በቅድሚያ ስለምትከታተሉንና ሀሳብ አስተያየታችሁን ስለምትሰጡን ከልብ እናመሰግናለን። በቀጣይም ማንኛውንም አስተያየትና ቅሬታችሁን እንዲሁም ጥቆማችሁን ለመቀበል ዝግጁ መሆናችንን ስንገልጽላችሁ በማክበር ነው። በዚህ ሚዲያ ላይ እንዲቀርብላችሁ የምትፈልጉትን ጽሁፍ ብትልኩልንም በደስታ እንደምንቀበልና ከ editorial policy ጋር በሚስማማ መንገድ መዝነን መልሰን ወደ እናንተ እንደምናቀርብላችሁ እንገልጻለን። ለመላኪያም የኢሜይል አድራሻችንን hasabmediaofficial@gmail.com ን ተጠቀሙ። ስለ አብሮነታችሁ ከልብ እናመሰግናለን።